ሰላም የዩቲዩብ ቪዲዮ ተመልካቾቼ፣ ጆ ነኝ። Okay፣ ይሄ የ Express የ backend ፕሮግራም የ Express JS part 3 ነው ማለት ነው። በባለፈው ስለ routing ለማየት ሞክረናል። ዛሬ ደግሞ ስለ HTTP method፣ specially ስለ REST API ስለሚባሉት እናያለን። የመጀመሪያው HTTP methods የምንላቸው data ዎችን data ከ server ለማግኘት፣ post ለማድረግ፣ update ለማድረግ እና delete ለማድረግ የሚያገለግሉ ናቸው። እና እነዚህ HTTP method ኦች፣ ሌሎችም HTTP method ኦች አሉት እዚህ ጋር ከተዘረዘሩት ውጭ፣ ነገር ግን REST API የምንላቸው እነዚህ ብቻ ናቸው ማለት ነው። እና በጣም የምንጠቀምባቸው ብዙ ጊዜ እነዚህን ነው። Okay፣ የመጀመሪያው GET ነው። GET የሚያገለግለን ለምንድን ነው? ካለምንም change server ኣችን ላይ ያለን data ወደ client retrieve ለማድረግ ነው ማለት ነው። ኮድ እያደረግን ነው። First app.get እንላለን። Then path ኣችንን እናስቀምጣለን። Request and response። Okay፣ response dot በባለፈው response dot send የሚል አይተናል። Response dot send ከሆነ ቀጥታ ወደ client እንዲወጣ ነው የሚያደርገው። ይሄ በ send ከሆነ just string format ነው የሚወጣልን። ነገር ግን JSON format እንዲወጣልን ከፈለግን ደግሞ response dot JSON ማለት እንችላለን። ለምሳሌ message ልበለውና ያው JSON format ላይ key ና value ያላቸው the first, okay, the first REST API get method ብለው እዚህ ጋር get method ብዬ comment ላድርገው። Okay, so እዚህ ጋር ምን ይሄ display ይሆንልናል ማለት ነው። Run አድርገን መጀመሪያ እንትን ይሄንን test ለማድረግ በባለፈው ምንድነው ቀጥታ browser ኣችን ላይ እየገባን ነው ያየነው። ነገር ግን test ለማድረግ backend ላይ የምንጠቀምበት እነዚህ REST API የምንላቸውን የምንጠቀምበት Postman የሚባል application አለ። Maybe ከሌላችሁ ቀጥታ Chrome ላይ ገብታችሁ Postman ብላችሁ ትጽፋላችሁ። Then እንደዚህ ይመጣላችሁ። Click አድርጋችሁ እዚህ ጋር ማውረድ ትችላላችሁ ማለት ነው። እዚህ ጋር sign up እንድታደርጉ ይጠይቃል። ወይም ደግሞ sign up for free ብላችሁ ማውረዱት install ማድረግ ቀላል ስለሆነ እኔ already ስላለኝ አላሳያችሁም። Okay፣ ቀጥታ ወደ Postman እንገባለን ማለት ነው። እናንተም ያው install ካላደረጋችሁ install አድርጋችሁ፣ ካደረጋችሁ ደግሞ ቀጥታ ግቡ። Install ካላደረጋችሁ ቪዲዮን pause አድርጉትና install ማድረግ ትችላላችሁ። Okay፣ መጀመሪያ ስንገባ ያው እንደዚህ ነው የምናገኘው። እነዚህ ነገሮች አይኖሩም፣ እኔ የምሰራባቸው ስለሆኑ ነው። So እዚ ጋር collection የሚል አለ። አንድ ለምንሰራው ፕሮጀክት አንድ አይነት collection ብንፈጥር አሪፍ ነው። እዚ ጋር collection የሚለው ይሄ ግን sign up ካላደረጋችሁ ይሄ collection የሚለው አይሰራላችሁም። Sign up እንድታደርጉ ያስገድዳችኋል። እዚ ጋር ምን አለ? Create new collection እንላለን። ከዛን blank collection፣ then እዚ ጋር ስም እንሰጠዋለን ማለት ነው። እዚ ጋ አሁን backend course፣ እኛ ሙሉ ኮርሳችንን እዚ ላይ እንሲ backend course ብለን create አደረግን። Then እዚ ጋር plus ምልክቷን add request ትላላችሁ። Okay፣ እዚ ጋር request add ያደርግላችኋል። ይሄ ጋ ስሙ change እናድርገው፣ get method ልበለው። Okay፣ then እዚ ጋር የተለያዩ method ኦች አሉ። REST API አለ። ከ REST API ውጭም HTTP method ኦች አሉ። እነዚህ head እና option የሚባሉ፣ እኛ እነዚህ አምስቱ REST API ዎች እናያለን ማለት ነው። የእኛ method አሁን የምንጠቀመው GET ስለሆነ GET እንመርጣለን። ከዛ እዚህ ጋር ምን እናስገባለን? URL ኣችን እናስገባለን። HTTP localhost 5000 slash slash ምንድን ነው? User ነው፣ user እንለዋለን። Then get method ስለሆነ send እንላለን። ምንም አይነት ነገር አናስገባም። እንደምታዩት the first REST API get method የሚለው display ሆኖልናል። So get method እንደዚህ ነው። ከ database ም data ዎችን retrieve ስናደርግ በዚህ መንገድ ነው። የሁለተኛው post ነው። Post ደግሞ የሚጠቅመን ለምንድን ነው? የሆኑ Resource ኦችን ወደ server ለመላክ ነው። አሁን ለምሳሌ እኛ login ስንል login information ኦቻችን አስገብተን login እንላለን። ያ login በምንልበት ጊዜ post ይሆናል ማለት ነው። የ information ኣችን ወደ server save ይሆናል። ያንን post ለማድረግ የሚጠቅመን post የሚባለው የ REST API method ነው ማለት ነው። Post method, sorry, post method ተመሳሳይ ስለሆነ ይህን እንውሰደውና እዙ ላይ edit edit እናድርገው። Okay, get የሚለውን እናደርገዋለን፣ post እናደርገዋለን። እዚ ጋር ምን አለ? Post ስናደርግ body አለ። Post የምናደርገው እናንተ አሁን ጽፋችሁ username password አስገብታችሁ post ታደርጉ የ username password body ይባላል ማለት ነው። Body በሚል የምንቀበለው const ለምሳሌ user ልበለው equals to, okay, request የምንልከው request dot ምን body። Just አሁን በባለፈው route ላይ ስናይ route dynamic route ላይ dot params dot query ብለን እንደተቀበለ ይሄ ጋር የምንቀበለው dot body ብለን ነው። Okay, ይሄ ጋር user አለን። So message user ያወጣልን ማለት ነው። እዚህ ጋር user ያወጣልን። እሺ፣ አሁን እዚህ ጋር user ካልነው አሁን አንድ ነው የሚሆነው። ለምሳሌ user name እና password, okay, email እንበለው፣ ሁለቱን ነው send ማድረግ የፈለግነው። So username እና ኢሜል እንዲወጣልን ነው። So username እንለዋለን እዚህ ጋር፣ ሁለተኛ የምንለዋለን ኢሜል እንላለን ማለት ነው። አሁን ደግሞ post method test እናድርገው። እዚህ ጋር method ኣችን የምናደርገዋለን post እናደርገዋለን። እዚህ ጋር okay፣ እዚህ ጋር እንደዚሁ ነው። እዚህ ጋር body የሚለው ላይ ትሄዳላችሁ። Then እዚህ ጋር raw የሚለው ላይ ትሄዱና ይህንን JSON format መሆኑን check አድርጎ እዚህ ጋር ነው የምናስገባው ማለት ነው። Body ያችንን በ object በ JSON format ነው የምናስገባለን። So እንደዚህ ታደርጉና መጀመሪያ ምንድን ነው የምናስገባው? Username ብዬ ለምሳሌ እኔ ጆ አልኩት። Then email ብዬ okay ይህን ኢሜል ላስገባለት። እነዚህ ሁለቱን አስገብቼ send አልኳቸው። Okay, error ይላል። ምንድነው error ኣችን? Okay, this parameter username, okay, undefined። Okay, እዚህ ጋር አንድ ነገር ይቀረናል። አሁን እዚህ ጋር እንደምታዩት የላክነው በምን format ነው? በ JSON format ነው ማለት ነው። ይህን JSON format JavaScript እዚህ ጋር username እና email request dot body ሊያነብልን አይችልም። ይህን JSON format። So ይህን JSON format ወደ JavaScript object የሚቀይር middleware አለ። እሱም middleware express.json የሚባል middleware አለ። express.json ብለን ይህ middleware ምንድነው ጥቅሙ? ይህንን የላክንለትን የ JSON format ወደ JavaScript object ቀይሮ username እና ኢሜሉን ያን እንዲያነብልን ያደርግልናል ማለት ነው። So አሁን እንሞክረው። እንዴ refresh እናድርገውና okay, refresh አድርጎልናል። እንሞክረው፣ send እንበል። Okay, እንደምታዩት username email ነው message ኡ በትክክል ወጥቶልናል ማለት ነው። Post method ይሄን ይመስላል። ሶስተኛው put ነው። Put method የምንለው ደግሞ የሆነ post አድርጋችሁ የሆነ data server ላይ ያላችሁ ያን data existing የሆነ data ን replace ልታደርጉት ብትፈልጉ፣ ሙሉ ለሙሉ replace ልታደርጉት በምትፈልጉ put method ነው። እዚ ጋር ተያይዘው patch ም አለ። Patch ም ለ update ነው የሚያገለግለን። Put ም patch ም የሚያገለግለን update ለማድረግ ነው። ነገር ግን put ከሆነ ሙሉ data ውን ነው update የሚያደርግልን። Patch ከሆነ ግን የፈለግናትን specific data መርጠን update ማድረግ እንችላለን ማለት ነው። Okay, ሁለቱን የምናያቸው first put method። Okay, ይህን ኮፒ እናድርገው ከምንጽፍ app dot ምን ይሆናል? Put እንላለን። እዚህ ጋር user ብለናል። Slash አድርገን ምን parameter እናስገባለን ማለት ነው። ብዙ ጊዜ update እና delete ስናደርግ የምናደርገው በ ID ያቸው ነው ማለት ነው። ID ያስፈልገናል። እዚህ ጋር put ስታደርጉ post ስለምታደርጉ የሆነ data ያን data የሚቀይር express.json ያስፈልጋችኋል። Post ላይም put ላይም patch ላይም express.json የሚባለው middleware function ያስፈልጋችኋል ማለት ነው። የእናንተን JSON format ወደ JavaScript object እንዲቀይርላችሁ። So put method ሌላው እንዳለ ይሁን። Okay፣ አሁን ለምሳሌ username እና email update የምናደርገው ብንል እዚ ጋር ID ያችንንም display እናድርገው። የተጠቀምነውን ID update ለማድረግ display እናድርገው። Okay፣ እዚ ጋር ሄዳችሁ አዲስ duplicate መፍጠር ትችላላችሁ። እያንዳንዱን ለብቻ ለማድረግ እዚህ ጋር duplicate ብለን put method እንበለው። Then URL ኣችን ይሄ ነው። Method ኣችንን put እናደርገዋለን። Body ላይ እንገባለን እንደ ቅድሙ raw፣ ከዛን JSON format መሆኑን check ታደርጋላችሁ። Then እናስገባለን ማለት ነው። First username እናስገባለን። Username okay፣ ዮሲ ዮሲ ያልኩት። Then email እናስገባለን። Okay፣ email okay። Then ምን እናስገባለን? እዚህ ጋር parameter ID ያችን እናስገባለን ማለት ነው። Update የምናደርገው በ ID ያችን ስለሆነ slash አድርገን something ID እናስገባው። ከዛን send እንለዋለን። Okay፣ ምን ያሳየናል? Error ያሳየናል። Okay፣ ምንድነው error ኡ? ID not defined ይላል። Okay፣ እዚህ ጋር ID ያችንን አልተቀበልም። ከ parameter ኣችን ID ያችን መቀበል ይኖርብናል። እዚህ ጋር ID ብለን ጽፈናል። እንደምታዩት ID ብለን ጽፈናል። ነገር ግን እዚህ ጋር አልተቀበልም። So ID defined የሚል error መጣብን ማለት ID ብለን ምን request dot params ነው የምንጠቀመው፣ dot ምን ID። So አሁን exactly ይሰራል። እንደምታዩት ይኸው ID ያችን፣ username እና email ኣችን፣ message ኣችን በትክክል ወጥቷል። So update method ይህን ይመስላል። Put method የምንለው ወይም ሙሉ existing data ችን update ለማድረግ የምንጠቀምበት put method ነው። Okay፣ ሌላው ደግሞ patch ነው። ያው patch እና put ቅድም ነግሬያችኋለሁ። Patch ከሆነ partial data update ለማድረግ ነው። ያው አሁን የምናየው ተመሳሳይ ኮድ ነው የምጽፈው፣ ነገር ግን database ሲኖረን database ላይ የተቀመጠውን data partially እንዴት fully update እንደምናደርግ ወደፊት MongoDB ስናገናኝ አሳያችኋለሁ። ለአሁኑ method ኦቹን ብቻ እናያቸው። ይህን duplicate እናድርገውና patch method እዚህ ጋር ምን ብለን ቀይረዋለን? Patch ብለን ቀይረዋለን። ሌላው በቃ ተመሳሳይ ነው። Just እዚህ ጋር duplicate እናድርገውና okay፣ patch method እናድርገው። እዚህ ጋር method ኣችን የምንለዋለን patch እናደርገዋለን። URL ኣችንን ይህን እናስገባው። Body raw JSON format። Okay፣ ከዚህ ኮፒ አድርገን እናምጣው ተመሳሳይ ስለሆነ። Okay፣ አሁን send ስንለው okay፣ method ኣችንን okay put ነው ያልነው። Sorry፣ patch እናድርገው። ያው put ም ስላለ ነው የሰራልን አንድ አይነት ስለሆነ ይኸው እንደምታዩት display ይሆንልናል ማለት ነው። Okay፣ ሌላው የ REST API method delete ነው። Delete የምንለው ከ server ኣችን ላይ ያለን resource ወይም data delete ለማድረግ የሚጠቅመን ነው። Okay፣ እሱን የምናየው delete method። Okay፣ delete method ም ተመሳሳይ ነው። App dot delete ብንል ለምሳሌ path ኣችንን user እንበለው፣ then request አለን፣ response። Okay፣ እዚ ጋር የምንጠቀማለን delete ለማድረግ እና update ለማድረግ የምንጠቀማለን ብለን ID ቸውን እንጠቀማለን። So slash አድርገን፣ በነገራችን ላይ እንትን እዚ ጋር ID ስትጠቀሙ በ body መጠቀም ትችላላችሁ፣ በ parameter መጠቀም ትችላላችሁ። ያ best የሆነው parameter ነው። Okay፣ እዚ ጋር ID እንበል፣ then ID ውን እንቀበለው። እዚ ጋር በነገራችን ላይ parameter ስንቀበል፣ query ም ስንቀበል parameter ም ስንቀበል የምንቀበለው object ነው። So እዚ ጋር request.params.id ማለት ይጠበቅብናል። ወይም ደግሞ ID የሚለውን እንደዚህ ካልጻፍነው ይሄ ጋር params ብለን ይሄ ጋር ምን ማስገባት ይኖርብናል? Object ውስጥ ማስገባት ይኖርብናል ማለት ነው። በሁለቱም መንገድ ይሰራል።
Okay, then እናደርጋለን response dot JSON format ይመልስልን። Okay, message data deleted, okay, successful ያልነው። Okay, እዚህ ጋር ምንድነው error እያሳየን ነው። ምንድነው error ኡ? Okay, እዚች ጋር arrow function ትቀረናለች። Okay, እናው ይሰራል ማለት ነው። ID ያችንን okay ID ያችንን display አድርግልን ከ message ኣችን ጎን ID ብለን display አድርግልን ማለት ነው። Now test እናድርገው። እዚ ጋር እስኪ duplicate እናድርግና እንየው። እዚ ጋር ምን እንበል? Delete method እንበል። እዚ ጋር just URL ኣችንን ነው የምናስገባው። እዚ ጋር method ኡን delete እንለዋለን። Then user እንላለን። Slash ብለን የምናስገባለን ID ያችንን እናስገባለን ማለት ነው። ከዛን send እናድርግ። ምን ይላል? ID ያችን ይኸውና message data deleted successful ይላል ማለት ነው። ይሄ data ዎችን ከ server ላይ delete ለማድረግ የሚጠቅመን የ REST API method ነው። Okay, አምስቱንም REST API በሚገባ ሁኔታ አይተናል። Okay, እዚ ጋር አንድ ነገር ላሳያችሁ። እዚ ጋር express.json express.json እዚ ጋር እንደምታዩት ሶስት ቦታ ተጠቅመነዋል። ነገር ግን እዚ ጋር በየቦታው ከምንጠቀመው ካናት አንዴ define ማድረግ እንችላለን ማለት ነው። ይሄን ነገር ለምሳሌ const, sorry, app dot ብለን use የሚል middleware መጠቀም እንችላለን። Express.json ብለን እዚ ጋር app.use ተጠቀምን ማለት ለሁሉም express.json ለሚያስፈልጋቸው ሁሉ ይጠቀምልናል ማለት ነው። ይህንን middleware ለሁሉም ለመጠቀም ይረዳናል። So እዚ ጋር ያሉትን ማጥፋት እንችላለን ማለት ነው። Okay, እዚ ጋር ሁሉ ጋር ከጠፋን በኋላ እንደምታዩት test እናርጋቸው። ወደ Postman እንገባና ለምሳሌ put method ላይ ገብተን send እናርግ request። ይኸው እንደምታዩት data ወጥቶልናል ማለት ነው። Patch ላይ የምንግባ send እናርግ። Okay, post method ላይ የምንግባ እና send እናርግ። Okay, እንደምታዩት ሁሉም ላይ data ው display የሆነልን ነው ማለት ነው። So በቀላሉ ምን መጠቀም ትችላላችሁ? App.use መጠቀም ትችላላችሁ ማለት ነው። ለሚያስፈልገው ሁሉ express.json ን ለሚጠቀም ይህ middleware ለሚጠቀም ይጠቀምልናል ማለት ነው። ይህ more ቀላል ነው። Okay, ለዛሬ ስለ REST API የያዝኩላችሁ ይህን ይመስላል። በቀጣይ middleware እናያለን። I'm sure እስካሁን ካያችሁት እንደወደዳችሁ subscribe፣ like እንዲሁም ለጓደኞቻችሁ share ማድረግ እንዳትረሱ። በቀጣይ እስክንገናኝ ይመቻችሁ።